በአጋጣሚ ይሄ ሰው በስራ ቦታው ላይ በስራው ጎበዝ ባለመሆኑ ምክንያት አንድ ቅጽል ስም ይወጣለታል። ለካ እሱ አላወቀም እንጂ ይህንን ቅጽል ስም የሚጠቀም አንድ አሸባሪና ነፍሰ ገዳይ የሆነ ሰውዬ አለ። ፖሊሶችም ይህን ነፍሰ ገዳይ ለመያዝ ክትትል ሲጀምሩ ቅጽል ስማቸው በመመሳሰሉ ምክንያት የተሳሳተ ሰው ላይ ክትትል ማድረግ ይጀምራሉ። በዚህም ምክንያት ምንም ያላደረገውን ሰው እስር ቤት አስገብተውት ብዙ በደሎችና ስቃዮች ይደርሱበታል። ይሄ ምስኪን ሰው ከገባበት ወጥመድ ውስጥ ለመውጣት እጅግ በጣም ብዙ የሚጠበቅበት ስራ አለ። ይሳካለት ይሆን? በዛሬ ፊልማችን አብረን የምናየው ይሆናል። አዳዲሶች subscribe እያደረጋችሁ ሁላችንም ይህንን ቪዲዮ like በማድረግ ፊልማችንን እንጀምር። ይመቻችሁ። ይሄ ሰው ስሙ ፓርክ ቼንግ ይባላል። በውጣ ውረድ ውስጥም ቢሆን መደበኛ የሚባል ኑሮ የሚኖር ሰው ነው። አንድ ቀን ጠዋት ከእንቅልፉ እንደተነሳ የፊት ቆዳውን ለማሳመር የሚስቱን ክሬሞች መጠቀም ይጀምራል። ባለቤቱ ሚሆም እኔ የምገዛቸውን ክሬሞች ጨረስክብኝ በማለት ትጨቃጨቀዋለች። ሁለቱም ከለባበሱ በኋላ ወደ ስራቸው ይሄዳሉ። ሚሆ በስራዋ ነርስ ስትሆን ጓደኞቿ ጠበቃ በማግባቷ ይቀኑባታል። ምክንያቱም ጠበቃዎች አሪፍ ገንዘብን ይሰራሉ ብለው ስለሚያስቡ ነበር። ነገር ግን ሚሆ ለገንዘቡ ብላ እንዳላገባችው ሁሌ ነበር የምትናገረው። የዛን ቀን ቻንግ ከባድ የሆነ የፍርድ ቤት case አለበት። ነገር ግን በሚያሳዝን ሁኔታ ተሸነፈ። ሲከራከርላቸው የነበሩት የመስሪያ ቤት ድርጅቶች አንተ ሁሌ መለፍለፍ እንጂ ደህና ውጤት አምጥተህ አታውቅም በማለት Big Mouth ወይም ባለ ትልቅ አፍ በማለት ቅጽል ስም ያወጡለታል። ቻንግም በጣም በማዘን ከሚስቱ አባት ጋር የፍርድ ቤቱ በረንዳ ላይ ይቀመጣሉ። የሚሆ አባት ጊ የተፈጠረውን ረስተው ለቀጣይ እርምጃቸው መዘጋጀት እንዳለባቸው እየነገረው በድንገት ሚሆ ትደውላለች። ቻንግ ስልኩን እንዲያነሳው ለጊ ቢሰጠውም ሁለቱም ስልኩን ማንሳት ፈርተው ነበር። አማራጭ የሌለው ቻንግም ስልኩን ያነሳውና ለሚስቱ ዛሬም በድጋሚ እንደተሸነፈ ይነግራታል። ይህ ማለት ዛሬም ወደ ቤቱ ይዞ የሚሄደው ምንም አይነት ገንዘብ የለውም። ሚሆም ለስምንተኛ ጊዜ በተከታታይ እየተሸነፍክ ነው፣ ካንተ ጋር ብንፋታ ነው የሚሻለን፣ ወደ ቤት ተመልሰህ እንዳትመጣ ትለዋለች። ማታ ላይም ሚሆ በንዴት እየጠጣች ቻንግ ወደ ቤት መምጣት ስለፈራ ጊ በድብቅ ቦርሳውን ያቀብለዋል። ቻንግም በቻልከው መጠን አስታርቀን ይለውና ሆቴል ለመከራየት ይሄዳል። ከ2 ቀን በኋላ ቻንግ በጣም ብዙ ብሮችን ይዞ ወደ ቤት ይመለሳል። ይሄ ገንዘብም በደንብ ያስታርቀናል ብሎ ያሰበ ይመስላል። ሚሆ እየደነገጠች በዚህ ፍጥነት ይህ ሁሉ ገንዘብ ከየት አመጣ ትለዋለች። ቻንግ ማንም ሳያውቅ በድብቅ ያደረገው አንድ ነገር አለ። ከአንድ ቀን በፊት የከተማቸው ከንቲባ ከሆነው ቾይ ከተባለ አንድ ሰውዬ ጋር ተገናኝቶ ነበር። ለቻንግም ገንዘቡን የሰጠው ቾይ ሲሆን የሆኑ ሶስት ሰዎች የተካተቱበት አንድ አደጋ ተፈጥሮ እንደነበርና በሱ ጉዳይ ላይ እንዲሰራለት ነበር ብሩን የከፈለው። እነዚህ ሶስት ሰዎች በመኪና እየሄዱ በድንገት አደጋ ይደርስባቸዋል። ሶስቱም የከፋ አደጋ ባይደርስባቸውም ነገር ግን መኪናቸው ውስጥ አንድ የሞተ ሰው ተገኝቶ ነበር። እናም ቾይ ለቻንግ አንተ እንደ ጠበቃችን ነው የምትሆንልን፣ ነገር ግን ብዙ የምትሰራው ነገር የለም። ሶስቱ ሰዎች ለዳኛው ጉቦ በመስጠት ነገሩን በማድበስበስ ሊያልፉት ስለሆነ አንተ ልክ እንደ ጠበቃ ብቻ ፊት ለፊት እዛ መቆምና ማስመሰል ብቻ ነው የሚጠበቅብህ ይለዋል። ቻንግ ከዚህ ጀርባ ያለውን እውነታ ስለማላቅ በዚህ ጉዳይ አልሳተፍም ይለዋል። ቾይም በድብቅ የነበረ ካሜራ መኪና ውስጥ ስላለ ችግር የለውም፣ እውነታውን እንድታቅ አደርግሃለሁ ይለዋል። እናም በዚህ ተስማምተው ቾይ በማግስቱ ወደ እስር ቤት እነዚህን ሶስት ሰዎች ለማግኘት ይሄዳል። ጉዳያቸው እስኪጣራ በማረሚያ ቤት እንዲቆዩ ታዘው ነው እዚህ ያሉት። እነዚህ ሰዎች ዶክተር ሃን፣ ዱጊያን እና ቻይባን ይባላሉ። እነዚህ ሰዎች ቻንግ ለዓላማቸው በደንብ የሚሆን ሰው እንደሆነ ያስባሉ። ምክንያቱም ቻንግ ገንዘብ ስለሚያስፈልገው ያሉትን ነገር ከማድረግ ወደ ኋላ የማይል ሰው እንደሆነ አስበዋል። በዚህም ሰዓት በድንገት ይደወልላቸውና የሆነ ሰው በአደጋው ወቅት መኪና ውስጥ ካሜራ እንደነበርና የሆነ ቅጂ እንዳለ ለፖሊስ መረጃ አሳልፎ እንደሰጠ ይነገራቸዋል። እነሱ አላወቁም እንጂ ይህንን ያደረገው ቻንግ ራሱ ነበር። ከእነሱም ተለይቶ ሲሄድ አንድ ድምፅ መቅጃ መሳሪያ በድብቅ አስቀምጦ ነበር የወጣው። በንግግራቸውም ወቅት በአደጋው ጊዜ የተቀረጸው ቪዲዮ የሆነ ሰው ጋር እንዳለ ሲነጋገሩ ይሰማል። ይህንንም ጉዳይ ለከንቲባው ቾይ ያሳውቀዋል። እናም ቻንግና ቾይ ቀረጻ ላይ ወደ ነበረች ሚስ ጃንግ ወደ ተባለች አንዲት ሴት ይሄዳሉ። ሚስ ጃንግ ማለት የዶክተር ሃን ባለቤት ናት። በድንገት የሆኑ ሰዎች መጥተው ሚስ ጃንግን ያጠቋታል። እዛ የነበሩት እነ ቻንግ በፍጥነት ያስጥሏትና ቻንግ በመኪና ውስጥ ተቀርጾ የነበረው ቪዲዮ አንቺ ጋር እንዳለ መረጃ ደርሶኝ ነው የመጣሁት ስጭኝ ይላታል። ነገር ግን እሷ ስለምን እንደሚያወራ እንኳን እንደማታክ ስትነግረው ቻንግ ሶስቱ እስረኞች ሲያወሩ የተቀረጸውን ድምፅ ያሰማትና እማትሰጠው ከሆነ ወንጀለኛን በመተባበር እንደሚያስጠይቃት ይነግራታል። ሚስ ጃንግ ነገሩ ትንሽ ሲያስፈራት በወቅቱ የተቀረጸውን ቪዲዮ ለቻንግ ትሰጠዋለች። እናም ጋንጂሁን የተባለ አንድ ሰው ከዚህ ጉዳይ ጋር እንደሚነካካም ትነግረዋለች።
ጋንጂሁን ከከተማው ባለሀብቶች ውስጥ አንዱ ነው። ቻንግ ወደ ቤት እንደገባ ቪዲዮን ሲመለከተው በአደጋው ወቅት እዛ ጋር ሞቶ የተገኘው ሬሳ እነዚያ ሶስት ሰዎች ቀድሞ የገደሉት ፕሮፌሰር ሴሆ የተባለ ሰው እንደሆነ ይደርስበታል። ቻንግ አሁን ላይ ጥሩ ጥሩ ገንዘቦችን ከከንቲባው እየተከፈለው ስለሆነ ሚስቱን በጣም ውድ የሆነ ቦታ እየወሰደ ያዝናናታል። በድንገትም ለስራ ተደውሎ ይጠራል። ተነስቶም ሊወጣ ሲል አስተናጋጇ ያዘዝከው ቡና ደርሷል በማለት ቡናውን ትሰጠዋለች። እሱም ቡናውን እየጠጣ ሲሄድ ቡናው የተመረዘ ነበርና ማየት አቅቶት ከባድ አደጋ ይደርስበታል። ቻንግም ደስ የሚልን ህልም እያየ ራሱን ከሳተበት ይነቃል። የመኪናው አደጋ በደረሰበት ወቅት ከሚስ ጃንግ የተቀበለውን የቪዲዮ ቅጂ የሆነ ሰው ከመኪና ውስጥ መጥቶ ሰርቆት ነበር። ነገር ግን ችግሩ ይሄ ብቻ አልነበረም። ፖሊሶች የፍተሻ ወረቀት ይዘው በመምጣት ቢሮውን ሲፈትሹት በጣም ብዙ አደንዛዥ እጾች፣ ስፍር ቁጥር የሌለው ገንዘብ እንዲሁም በጣም ብዙ ወርቆች ነበር የተገኙት። በዚህ ምክንያት ቻንግ ወደ እስር ቤት ተወረወረ። ፖሊሶቹም በየሚዲያዎቹ ለረጅም ዓመታት ሲያስቸግረን የነበረው ቢግ ማውዝ የተባለው ከባድ ወንጀለኛ በቁጥጥር ስር ውሏል የሚል ዘገባዎችን በየሚዲያዎች ይዘግቡ ጀመር። ቻንግ ከንቲባው ቾይን በዚህ ጉዳይ ላይ እንዲረዳው ይጠይቀዋል። ቾይም መጀመሪያውኑ መጠንቀቅ ነበረብህ፣ እኔ እዚህ ጉዳይ ውስጥ መግባት አልችልም በማለት ያልጠበቀውን መልስ ይመልስለታል። ቻንግ ወደ እስር ቤት ከተወረወረ በኋላ በ VIP የሚታሰሩት ሶስቱ ሰዎች ካሁን በኋላ ምንም አይጠቅመንም ብለው ስላሰቡ ሊገሉት ወስነዋል። ልክ ሊገሉትም እያዘጋጁት ሳለ በድንገት ጎንጂሁን ይደውልና ድርጊታቸውን ያስቆማቸዋል። ቢግ ማውዝ በጣም ብዙ ገንዘቦችን ሰርቆኛል። ገንዘቤን ማስመለስ የምችለው እሱ በህይወት ሲኖር ብቻ ነው። ስለዚህ እንዳትገሉት ይላቸዋል። እነሱም በንዴት ክፉኛ ደብድበው ይለቁታል። በድንገትም ቻንግ ቲቪ ሲመለከት ሚስቱ ሚሆ ለተለያዩ ሚዲያዎች መግለጫ እየሰጠች ወደ ካሜራው እያየች ልጎበኝህ ወደ እስር ቤቱ መጥቼ ነበር፣ ነገር ግን ካንተ ጋር እንድገናኝ ሊፈቅዱልኝ አልቻሉም በማለት መልእክት ታስተላልፍለታለች። የእስር ቤቱ መርማሪዎችም ቻንግን አንተ ትክክለኛው ቢግ ማውዝ ነህ ወይስ አይደለህም እያሉ በጥያቄ ያፋጥጡት ጀመር። ውሸትን የሚለይ ማሽንም እጁ ላይ ያደርጉለትና ጥያቄውን ይጠይቁታል። እሱም ከመመለሱ በፊት ትዕይንቱ መልሱን ሳንሰማ ወደ ሌላ ትዕይንት ይወስደናል። በዚህ በኩል ባለሀብቱ ጋንጂሁን ወደ ሶስቱ VIP ታሳሪዎች በመምጣት እጃቸውን ቢግ ማውዝ ላይ እንዳያነሱ በደንብ አድርጎ ያስጠነቅቃቸዋል። ምክንያቱም መጀመሪያ ገንዘቡን ማግኘት አለበት። ይህንን ንግግራቸውን የእስር ቤቱ አዛዥ በካሜራ ውስጥ እየሰማቸው ነበር። እናም እየተዝናናባቸው ነው። ምክንያቱም ግማሾቹ ቢግ ማውዝ እንዲገደል፣ ግማሾቹ ደግሞ እንዳይገደል ነው የሚፈልጉት። እየተጨቃጨቁ ነው። የእስር ቤቱ አዛዥም እሱም በራሱ በኩል ሊያጣራ ስለፈለገ ቻንግን እየጋበዘውና በጥሩ መንገድ እየቀረበው እሱ ቢግ ማውዝ መሆኑን አለመሆኑን ይጠይቀዋል። ቻንግም ቢግ ማውዝ አለመሆኑን ሲናገር የሰጠውን ምግብ ይቀበለውና አባሮ ያስወጣዋል። ቻንግ በህይወቱ ላይ የሆነ ባለው ነገር በጣም ይማረራል። በጣምም ተናዶ ቹንሲ ከተባለው የእስረኞች አለቃ ከሆነው ሰውዬ ጋር ነገር በመፈለግ ይጣላል። በንዴትም ሰውየውን ክፉኛ ይመታውና ምን ያህል እንደተናደደ ለራሱ አስተውሎ በጣም ይገረማል። በዛው ሰዓት አንድ አይምሮውን ከሚያመውና በጣም ክፉ ነፍሰ ገዳይ ከሆነ ሰው ጋር ይገጣጠማል። ሰውየው አይምሮ ህመምተኛ ስለሆነ ቻንግ አንዳንድ ነገሮችን በመናገር ሰውየውን ያሸማቅቀዋል። እየተካሄደ ያለውን ነገር ያዩት ሌሎች እስረኞች እውነትም ቻንግ ትክክለኛው ቢግ ማውዝ እንደሆነ ማሰብ ይጀምራሉ። ምክንያቱም ማንንም የማይፈራ ብቸኛ ሰው ቢግ ማውዝ ብቻ ነበር። ቻንግ ይሄ ነገር በጣም ስለመረረው ራሱን ለማጥፋት ስላሰበ ከእስር ቤቱ ለማምለጥና ፖሊሶች እሱ ላይ እንዲተኩሱበት ለማድረግ ያስባል። የእስር ቤቱ አዛዥ በካሜራ እየተከታተለው ስለነበረ ፖሊሶች እንዳይተኩሱና በቁጥጥር ስር ብቻ እንዲያውሉት ያደርጋል። በማግስቱ እስረኞች በእስር ቤት ውስጥ ያለውን ስራ ይሰራሉ። ከስራም በኋላ የቀረበላቸው ምሳ በጣም የሚያስጠላ በመሆኑ በእስር ቤት ውስጥ ብጥብጥ ሊያስነሱ ይወስናሉ። ፖሊሶቹም ሊያስቆሟቸው ወደ እነሱ ሲመጡ የሽንት ቤት ጽዳጅ ይደፉባቸዋል። በዚህ ሰዓት የእስር ቤቱ አዛዥ ወደ እነሱ በመምጣት ያስቆሟቸዋል። ቻንግም ወደ አዛዡ ጆሮ ጠጋ በማለት ይህንን ብጥብጥ እንዲነሳ ያደረግኩት እኔ ነኝ። አንተም ሆነ ሶስቱ VIP ታሳሪዎች እኔ ላይ ችግር መፍጠራችሁን ካሁን በኋላ ማታቆሙ ከሆነ አንተም ሆንክ እነሱ መሞታችሁ አይቀርም ይለዋል። አዛዡም እሺ በማለት ካሁን በኋላ ጥሩ ምግብ እንዲቀርብላቸው ትዕዛዝ ያስተላልፋል። በድንገት አንዱ ጠባቂ ወደ ቻንግ ይመጣና ጥያቄ እንዳለው ይነግረዋል። ልትጠይቀው የመጣችውም ሚስቱ ሚሆ ነበረች። ለፍቺ የላከው ደብዳቤ ደርሷት እንደመጣችና መቼም ቢሆን እነሱ ሁለቱ መፋታት እንደሌለባቸውና ሀሳቡን እንዲቀይር ትነግረዋለች። ቻንግም ይህንን ለማድረግ የወሰንኩት ያንቺን ደህንነት መጠበቅ ስለፈለግኩ ነው፣ የኔ ሚስት መሆንሽን ካወቁ ችግር ይደርስብሻል ይላታል። እሷም ግን ስንት ያሳለፉትን ነገር እያስታወሰችው ምንም ነገር ቢፈጠር ከእሱ ጋር መለያየት እንደማትፈልግ ትነግረዋለች። ከቆይታዎች በኋላ ጠባቂዎቹ ቻንግን ለብቻ የሚታሰርበት ክፍል ውስጥ ይወስዱታል።
ቻንግም ካሁን በኋላ በዚህ ቢግ ማውዝ በሚባል ሰውዬ ምክንያት መሰቃየት እንደሌለበትና ወይ በዚህ ስም ተጠቅሞ አንድ ጥሩ ነገር ላይ መድረስ አሊያም ከዚህ ስም በመገላገል ራሱን ነፃ ማውጣት እንደሚፈልግ ከራሱ ጋር ይነጋገራል። ለብቻ ከሚታሰርበትም በመውጣት ከሌሎች ታሳሪዎች ጋር ሲቀላቀል ብዙ ታሳሪዎች በሱ ምክንያት ጥሩ ጥሩ የሆኑ ጥቅሞችን እያገኙ ስለሆነ በጣም ያመሰግኑታል። ቻንግም ለእነዚህ እስረኞች ውለታ ለመዋል አንድ ጄሪን የተባለ ሰውዬ ያገኘዋል። ለጄሪም እዚህ እስር ቤት ውስጥ ያሉት እስረኞች ያለባቸውን ችግር እየመጡ ለእኔ እንዲነግሩኝ አርግ፣ እኔም በቻልኩት መጠን ለእነሱ መፍትሄን አቀርብላቸዋለሁ ይለዋል። ቻንግ ቢግ ማውዝ በሚለው ስም ከመሰቃየት ይልቅ ይህንን ስም ተጠቅሞ ጥሩ ስራዎችን ለመስራት የወሰነ ይመስላል። እናም አንዳንድ እስረኞች እየመጡ የሚፈልጉትን ነገር ይነግሩት ጀመር። የመጀመሪያው ሰው በእስር ቤት ውስጥ በጣም ክብር የሚሰጠው አንድ ሰውዬ ሲሆን ልጁ ከዓመታት በፊት እንደጠፋችና የት እንደገባች ማንም ማወቅ እንዳልቻለ፣ እሱም በቻለው መጠን ሲያፈላልጋት እንደቆየና ነገር ግን ጥሩ ያልሆኑ አንዳንድ አጋጣሚዎች በመፈጠራቸው ወደዚህ እስር ቤት እንደገባ ይነግረዋል። ሌላኛው ደግሞ ብዙ ሰዎችን በመግደል የሚታወቀው የአእምሮ ታማሚው ነበር። እሱም እናቱ ታማ ሆስፒታል እንደተኛችና የሚያስታምማት ሰው ስለሌለ በዚህ ነገር እንዲያግዘው ይነግረዋል። ሚሆ ድሮ ከምትሰራበት ሆስፒታል ተቀይራ አሁን አዲስ ሆስፒታል ውስጥ ስራዋን እየሰራች ነው። እዚህ ሆስፒታል ውስጥ የከንቲባው ቾይ ባለቤት የምትሰራ ሲሆን ሚሆም ስለተገደለው ፕሮፌሰር ሲሆ አንዳንድ መረጃዎችን አገኛለሁ ብላ ነበር ወደዚህ ሆስፒታል ለመግባት የወሰነችው። ፕሮፌሰር ሲሆ የተገደለው አንዳንድ ሰዎችን ለማጋለጥ ሲሞክር ነበር። ሚሆም በስራ ላይ ያለች በድንገት አንድ ታማሚ መተንፈስ ያቅተውና ለመሞት ይንገበገብ ጀመር። ሚሆም CPR የተባለ መድኃኒት ትወጋውና ሰውየውን ከሞት ትታደገዋለች። አለቆቿ ግን እሷን ከማመስገን ይልቅ ይወቅሷት ጀመር። ምክንያቱም እዚህ ሆስፒታል ውስጥ አንድ ሕግ አለ። የታማሚ ቤተሰቦች ያመጡትን ታማሚ CPR የሚባል መድኃኒት እንዳትወጉት የሚል ውል ላይ ስለፈረሙ ማንኛውም ታማሚ ወላጆቹ እንዳይወስድ ብለው የፈረሙበትን መድኃኒት ፈጽሞ መውሰድ እንደማይችል ይነግሯታል። እሷም እየደነገጠች ለዚህ ሕግ አዲስ ስለሆነች ካሁን በኋላ መጠንቀቅ እንዳለባት ይገባታል። እረፍት ሰዓት ላይም ወደ ውጭ ስትወጣ አንድ እዛ ሆስፒታል ውስጥ የሚሰራ ሰራተኛ አንዲት ታማሚን ይዛ የመጣች እናትን በሆስፒታላቸው ውስጥ ያለውን ውል እንድትፈርም እየጎተጎታት ሊያሳምናት ሲሞክር ታያለች። በሌላ በኩል ሶስቱ VIP ታሳሪዎች የእስር ቤቱን አዛዥ ይጠሩትና ሶስቱም እንደተስማሙበትና ቻንግን መግደል እንደሚፈልጉ ይነግሩታል። ነገር ግን አዛዡ ከከንቲባው ትዕዛዝ እንደተቀበለና ይሄ መሆን እንደማይችል ይነግራቸዋል። እነሱም ግን ይህንን ከፈቀደላቸው በጣም ብዙ ገንዘቦችን እንደሚሰጡት ሲነግሩት በጣም ብዙ ገንዘብ ስለሆነ እምቢ ማለት ይከብደዋል። ከተስማሙም በኋላ ሶስቱ VIP ዎች አንዳንድ እስረኞችን ለስራቸው ይመለምላሉ። ጠባቂዎቹም ለስራ በማስመሰል እነዚህ የተመለመሉትንና የቻንግ ጓደኞችን አንድ አጥር ውስጥ ይቆልፉባቸዋል። ወዲያው ነበር በእነዚህ ሁለት ጎራ መሃል ቅውጥ ያለ ድብድብ የተጀመረው። በዚህ መሃል የአእምሮ ችግር ያለበት ሰውዬ የደበቀውን ጩቤ ያወጣዋል። ምንም እንኳን የነ ቻንግ ቡድን ቢሆንም ነገር ግን ቻንግን ሊወጋው ወደሱ ይሄዳል። በዚህ ሰዓት ፒግሚ የተባለው ሰውዬ ራሱን በማስወጋት ቻንግን ከዚህ ጥቃት ያተርፈዋል። በዚህ ሰዓት የእስር ቤቱ አዛዥ ከዚህ በላይ ዝም ካለ ወደሱ ነገሮች ስለሚሳበቡ በፍጥነት ድብድቡን ያስቆማል። በማግስቱም ሚሆ በመደበኛ ስራዋ ላይ ያለች ለአንድ ታማሚ 2 ሚሊግራም መድኃኒት መርፌ ትወጋዋለች። በድጋሚ ግን አለቆቿ እሱ የሚጠቀመው 1 ሚሊግራም እንጂ 2 አይደለም፣ ለምን ይህንን አደረግሽ በማለት ወቀሳቸውን ይጀምራሉ። እሷም ግን የታማሚው መረጃ ላይ የሚለው 2 ሚሊግራም ነው፣ ለዛ ነው በማለት ኮምፒውተር ላይ የታማሚውን መረጃ ልታሳያቸው ስትል እዛ ኮምፒውተር ላይም የሚለው 1 ሚሊግራም ብቻ ነበር። ሚሆም የሆነ ሰው ይህንን ነገር ቀይሮት እንጂ 1 ሚሊግራም አልነበረም፣ በአጋጣሚ በስልኬ ፎቶ አንስቼው ነበር በማለት መረጃውን ስታሳያቸው የሚሉትን ነገር ያጡና ዝም ይሏታል። ከቆይታዎችም በኋላ ዶክተሯ ሂዩን ነርሶቹን ትሰበስባቸውና የሚፈልጉትን አስተያየት እንዲሰጡ ትጠይቃቸዋለች። ሚሆም በዚህ ሰዓት ተነስታ የሞተውን የፕሮፌሰር ሲሆ መረጃዎች እንዳየችና የሚያስፈልጉት መድኃኒቶች ሌላ እንደነበሩና የተሰጠው ሌላ በመሆናቸው እንደሞተና እንደዚህ አይነት ስህተቶች በጣም ብዙ በሽተኛዎችን እንደሚያሳጣቸው ትናገራለች። ማታ ላይም ሚሆ ወደ ቤት ስትገባ የሆነ ሰው በድብቅ እየተከታተላት እንደሆነ ይሰማታል። በአጋጣሚ ግን ከአባቷ ጋር ይገጣጠሙና በሰላም ወደ ቤት መግባት ትችላለች። በዚሁ ሰዓት ከንቲባው ቾይ ይደውልና ነገ ሊያገኛት እንደሚፈልግ ይነግራታል። በእስር ቤት ውስጥ ቻንግ ፒግሚን በቻለው መጠን እየተንከባከበው ነው። በድንገትም ቻንግን ሊገሉት ከፈለጉት ሰዎች ውስጥ አንደኛው ራሱን እንዳጠፋ ይነገራል። ጠባቂዎቹ ይሄ ሰው ራሱን እንዳጠፋ ነው የሚያስቡት። ምክንያቱም እዚህ ገለላ ተደርጎባቸው ለብቻ የሚታሰሩት ታሳሪዎች ጋር ማንም ዝር ማለትና ወደ ውስጥ መግባት እንደማይችል በደንብ አድርገው ያውቁታል። ነገር ግን ከጎን ያለው ክፍል ውስጥ የታሰረው አንዱ ታሳሪ እሱን የገደለው ቢግ ማውዝ እንደሆነ በተደጋጋሚ ይናገራል።
የእስር ቤቱ ዶክተርም ይህንን ባየ ሰዓት ሰውየው እያበደ እንደሆነ ማሰብ ይጀምራል። ቻንግ በዚህ ሰዓት ቢግ ማውዝ የተባለው ሰውዬ እዚህ እስር ቤት ውስጥ እንዳለና አንዳንድ የሚያደርጋቸው ነገሮች ራሱን ነፃ ለማድረግና ሰዎች ቻንግን ቢግ ማውዝ ነው ብለው እንዲያስቡ አንዳንድ ሴራዎችን እየሰራበት እንደሆነ ያስባል። ለብቻቸው ተገለው የታሰሩ ታሳሪዎች ወደ ሌሎች እስረኞች ሲቀላቀሉ ሁሉም እስረኛ ከነ ቢግ ማውዝ ጋር ይጣላሉ ብሎ ስለፈራ በትኩረት እንቅስቃሴያቸውን እየተከታተሏቸው ነበር። አንደኛው የተሰጠውን ምግብ ገና ከመብላቱ ወዲያው ይንፈራፈርና ይሞታል። እናም ሁሉም እስረኛ ቢግ ማውዝ እያንዳንዳቸውን ሊበቀላቸው እርምጃውን እንደጀመረ ማሰብ ይጀምራሉ። ከቆይታዎች በኋላ ጋንጂሁን ወደ እስር ቤቱ ይመጣና ቻንግን አግኝቶት ገንዘቤን እንድትመልስልኝ እፈልጋለሁ ይለዋል። ቻንግም ገንዘቡን እንደማይመልስለት ሲናገር ጋንጂሁንም ምናልባት አንተ ትክክለኛው ቢግ ማውዝ ላትሆን ትችላለህ። ቢግ ማውዝ አለመሆንህ ከታወቀ እነዛ ሶስቱ VIP ሰዎች ይገሉሃል፣ ምክንያቱም አታስፈልጋቸውም። ነገር ግን ቢግ ማውዝ እንደሆንክ ከሆነ የሚታሰበው እኔ ገንዘቤን ልቀበልህ ስለምፈልግና እነሱ እንዳይገሉ ስለማደርግ በህይወት ለመቆየት እያደረክ ያለው ጥረት ሊሆን እንደሚችልም እየተሰማኝ ነው። ይህንን ነገር ልፈትንህም አንድ ጥያቄ ልጠይቅህ። ቢግ ማውዝ ምርጥ አምስት የሚላቸው አደንዛዥ ዕፅ የሚያቀርብላቸው ደንበኞች አሉት። እኔ ስማቸውን ስለማውቀው እስኪ ስማቸውን አንተ ንገረኝ ይለዋል። ቻንግ ስማቸውን ስለማያውቀው በጣም ይደነግጣል። ነገር ግን አውቆ የደንበኞቼ ሚስጥር መጠበቅ ስለምፈልግ ስማቸውን አልነግርህም ይለዋል። ጋንጂሁንም እየሳቀበት ቀጣይ ተመልሼ ስመጣ እጠይቅሃለሁ፣ እማትመልስልኝ ከሆነ ቢግ ማውዝ አይደለህም፣ ስለዚህ ሶስቱ VIP ዎች ሳይሆኑ እኔ ነኝ የምገልህ ብሎ አስጠንቅቆት ይሄዳል። ጋንጂሁን እንደሄደ ቻንግ ጠባቂውን ይደበድበውና ስልኩን በመቀበል ወደ ከንቲባው ቾይ ይደውልና የተፈጠረውን ነገር ነግሮት የእነዛን አምስት ሰዎች ስም ዝርዝር ይጠይቀዋል። ቾይ የእነዚህን ሰዎች ስም የሚያውቅ ቢሆንም መናገር ባለመፈለጉ ስልኩን ይዘጋበታል። በእስር ቤት ውስጥ አዛዡና አንዳንድ ሰራተኞች በካፍቴሪያ ውስጥ የተፈጠረውን ነገር በካሜራ ሲመለከቱ በድንገት ተንፈራፍሮ የሞተው ሰውዬ ቢግ ማውዝ በመድኃኒት መርዞት ሳይሆን ራሱን የመረዘው ራሱ በራሱ እንደሆነ ይደርሱበታል። የእስር ቤቱ አዛዥም የቻንግ መታሰሪያ ቦታ እንዲፈተሽ ያደርጋል። ነገር ግን ቢፈትሹም ምንም የተለየ ነገር ሊያገኙ አልቻሉም ነበር። እሱም በንዴት ወደ ቻንግ በመሄድ ሚስጥርህን አውቄብሃለሁ፣ አንተ ቢግ ማውዝ ባትሆንም የእሱን ስም በመጠቀም እስር ቤት ውስጥ ራስህን ለማስከበርና ጥቅሞችን ለማግኘት እየሞከርክ ነው ይለዋል። ቻንግም ቢግ ማውዝ መሆኑን እየነገረው ሰዎችን ማጥፋት ሲፈልግ ግዴታ የራሱን እጅ መጠቀም እንደሌለበት ያስታውሰዋል። በሌላ በኩል ሚሆ እስከ ዛሬ ድረስ ሰዎች እየተከታተሏት ነው። ለእርዳታም ወደ አባቷ መልእክት ስትልክ አባቷና ሱንታ የተባለ አንድ የቻንግ ጓደኛ ወደዛ በመሄድ ሰውየውን ያስሩትና ለምን እንደሚከታተላት ሲጠይቁት የከንቲባው ቾይ ተላላኪ እንደሆነ ይነግራቸዋል። ስለዚህ ጉዳይ የሰማውም ከንቲባው ቾይ ወደ ሚሆ በመሄድ ሰዎች እንዲከታተሉሽ የመደብኩት የፕሮፌሰር ሲሆ መሞት ላይ እማቀው ነገር አለ ብለሽ በአደባባይ በመናገርሽ ደህንነትሽ አደጋ ላይ ይሆናል ብዬ ስላሰብኩ ነው ያንቺን ደህንነት ለመጠበቅ ሰዎች የመደብኩት ይላታል። ቾይም አንድ ወረቀት አምጥቶ የቢግ ማውዝ ምርጥ አምስት የሚባሉ ደንበኞች ናቸው፣ ለቻንግ ስለሚያስፈልገው ይህን ወረቀት ስጪው ይላታል። እሷም በማግስቱ ምንም ጊዜ ሳታጠፋ ወረቀቱን በጧት ሄዳ ትሰጠዋለች። እስር ቤት ውስጥ ያሉት እስረኞች አንዳንድ የቁማር ጨዋታዎችን በማዘጋጀት ከቢግ ማውዝ እና ከሶስቱ VIP ሰዎች ይህንን ጦርነት ማን በድል ያጠናቅቀዋል የሚለውን ቁማር መቆመር ይጀምራሉ። ይህንም ጉዳይ የሰሙ ጠባቂዎች ይህንን ነገር ለማስቆም አንዳንድ እርምጃዎችን ይወስዳሉ። ቻንግም ወደ ሶስቱ VIP ዎች በመቅረብ እሱ ቢግ ማውዝ መሆኑን እንደሚያረጋግጥላቸውና ይህንን ቁማር ብዙ ሰዎችን እንደሚያስበሉ ያስጠነቅቃቸዋል። በሌላ በኩል ከንቲባው ቾይና ጋንጂሁን ይገናኛሉ። ጋንጂሁንም ለቾይ የቢግ ማውዝ ደንበኞች ናቸው ብዬ የነገርኩ ስሞች የውሸት ናቸው። አንተ ደግሞ ለቻንግ የስም ዝርዝሮቹን እንደሰጠኸው ሰምቻለሁ። ስለዚህ ነገ ሄጄ ሳፋጥጠው አንተ የነገርከውን ስም ደግሞ የሚነግረኝ ከሆነ እሱ ትክክለኛ ቢግ ማውዝ አለመሆኑ በደንብ ይረጋገጣል ይለዋል። ቾይ በፍጥነት ይህን ነገር ለቻንግ ሊያሳውቀው በስልኩ ሲደውልለት የቻንግ ስልክ የእስር ቤቱ አዛዥ ጋር ስለነበረ ስልኩን እየዘጋበት ነበር። በማግስቱ ጠዋት ጠባቂዎች ቻንግን ሊወስዱት ይመጣሉ። በጣም ብዙ እስረኞች ቢግ ማውዝ ያሸንፋል በማለት እየጮሁ ነበር። በዚህ ሰዓት ከንቲባው ቾይ በፍጥነት ቻንግን ሊያገኘው እየሮጠ ወደ እስር ቤቱ ይመጣል። የእስር ቤቱ አዛዥ ግን እንዲገናኙ አልፈቀደላቸውም። ቻንግንም ወስደውት ከነ ጋንጂሁን ጋር ያፋጥጡታል። አሁን ላይ ቻንግ ቢግ ማውዝ መሆን አለመሆኑ የሚረጋገጥበት ሰዓት ነው። የዚህን መጨረሻ ማየት የሚፈልገው ከንቲባው ቾይ ወደዛ ይመጣል። አሁን የእስር ቤቱ አዛዥ አንድ ሕግ ይነግራቸዋል። ጋንጂሁን የቢግ ማውዝ ደንበኞች ናቸው የሚላቸውን ሰዎች ስም ዝርዝር በወረቀት እንዲጽፈውና ጠረጴዛው ላይ እንዲያስቀምጠው። ወረቀቱም ሳይገለጥ ቻንግም ቢግ ማውዝ ነኝ እስካለ ድረስ እነዛን የቢግ ማውዝ ደንበኞች የሆኑትን ሰዎች ስም ዝርዝር እንዲጽፍ ይነገረዋል። ሶስቱ VIP ዎች ቻንግ እንደሚሳሳት 100% እርግጠኛ ነበሩ። ነገር ግን ወረቀቱ ሲገለጥ ሁለቱም የጻፉት ስም አንድ አይነት በመሆኑ በጣም ይደነግጣሉ። ቁማር አስይዘው ቁማሩን ያሸነፉ እስረኞች እስር ቤቱን በአንድ እግር ያቆሙታል። ይህንን ክስተት የተመለከተው ከንቲባው ቾይ ቻንግ ቢግ ማውዝ ሆኖ ሳለ እኔንም እያጭበረበረኝ ነው እንዴ ብሎ ማሰብ ይጀምራል። ጋንጂሁን አሁንም ፈጽሞ ይህንን መቀበል አልፈለገም። ሌላ እማጣራበት መንገድ አለ በማለትም ፒተር ሃንግ የተባለ በቅርቡ የታሰረ ሰው እንዳለና ፒተር ሃንግ ከቢግ ማውዝ ጋር ገንዘብን በማሸሽ አብረው የሰሩ ሰዎች እንደሆኑና ፒተር ሃንግ እና ቻንግን አገናኝተናቸው ፒተር ሃንግ ቻንግ ትክክለኛው ቢግ ማውዝ መሆን አለመሆኑን ያጣራልናል ይላቸዋል። ፖሊሶቹም ፒተር ሃንግ ከታሰረበት እንዲፈታ በማድረግ ወደዛ እስር ቤት ይዘውት ይመጡና ፒተር ሃንግና ቻንግን አጠገብ ላጠገብ አስቀምጠዋቸው ፒተር ሃንግን ከጎንህ ያለው ሰውዬ ቢግ ማውዝ ነው ወይስ አይደለም ብለው ይጠይቁታል። ፒተር ሃንግም ልክ መልሱን ሊመልስ ሲል በድንገት የስልኩ alarm ይጠራል። የስኳር ታማሚ ነበርና ቶሎ መድኃኒት መውሰድ አለበት። መድኃኒቱንም ሊወስድ እያጣጣረ በድንገት ከአቅሙ በላይ ይሆንና እየተንፈራፈረ ወድቆ ትንፋሹ በዛው ጸጥ ይላል። ጋንጂሁንና ቾይ ብቻቸውን ውጪ ቆመው ማውራት ይጀምሩና ቾይ እውነትም ይሄ ሰው ቢግ ማውስ ሳይሆን አይቀርም ይለዋል። ጋንጂሁንም አይመስለኝም፣ እስኪ ከቢወልደር ጋር በደንብ ተግባቡ የለ እሱን ለመጠየቅ ሞክር ይለዋል። ቢወልደር ማለት እነሱን ሁለቱን ዛሬ ላሉበት ደረጃ እንዲደርሱ ያደረጋቸው ሰውና ከዚህ ቀደም እችን ከተማ ሲያስተዳድር የነበረው እሱ ነው። ጋንጂሁን ቢሆልደር ለቾይ እንደሚያደላና ብዙ ነገሮችን ለሱ እንዳደረገለት ስለሚያስብ አሁን ላይ ትንሽ ተቀያይመዋል። ጋንጂሁን ማታ ላይ ሚሆን ለእራት ይጋብዛታል። ምክንያቱ ደግሞ እሷ እውነትም የቢግ ማውዝ ሚስት መሆንና አለመሆኗን ለማረጋገጥ ነበር። እናም የሟች ፕሮፌሰር ሲሆን መረጃዎች እሷ ጋር እንዳሉ ስለሰማ ከእሷ ሊገዛት እንደሚፈልግና የፈለገችውን ያህል የገንዘብ ቁጥር መጥቀስ እንደምትችል ይነግራታል። ነገር ግን ሚሆ በዚህ ጉዳይ መስማማት ሳትፈልግ ቀርታ ጥላው ትሄዳለች። በሌላ በኩል ቻንግ ቁማሩን እንዲያሸንፉ ስላደረጋቸው ብዙ እስረኞች ለቻንግ ብር ሰጥተውት ነበርና ያንን ብር ለእስር ቤቱ ኃላፊ በመስጠት ካሁን በኋላ እንዳይከታተለውና ከህይወቱ እንዲወጣለት ይነግረዋል። በሌላ በኩል ሶስቱ VIP ታሳሪዎች ቢግ ማውስ ከዛሬ ነገ መጥቶ ይገለናል በማለት መጨነቅ ይጀምራሉ። ስለዚህም ጉዳይ አንዳንድ ነገሮችን ሊያነጋግራቸው ጋንጂሁን ይመጣል። ከዛም እንደወጣ በድንገት ቻንግን ያገኘውና ማውራት ይጀምራሉ። በድንገት ግን ከባለቤቱ ስልክ ይደወልለትና አንድ ሰው ለሞተ ሰው የሚሰጥ አበባ ይዞ መጥቶ እንደሰጣት ትነግረዋለች። በዚህም ሰዓት ቻንግ ወደ ጆሮ ጠጋ በማለት ካሁን በኋላ ከሚስቴ ማትርቅ ከሆነ ይሄ እንደ ማስጠንቀቂያ ነው፣ ችግር ይደርስብሃል ይለዋል። ቀጥሎም ቻንግ ከሶስቱ VIP ታሳሪዎች ዶክተር ሃን የተባለውን ሰውዬ ይዘውና በወቅቱ የተቀረጸውን ቪዲዮ በደንብ እንዳየውና ጓደኞቹ ፕሮፌሰር ሲሆን በሚገሉት ሰዓት እሱ መኪና ሲያሽከረክር እንደነበር እንዳየና ይሄ ማለት ደግሞ በዚህ ወንጀል ላይ እሱ ምንም አይነት ተሳትፎ እንዳላደረገና ምንም ተጠያቂ እንዳልሆነ፣ ነገር ግን በሰዓቱ የተቀረጸው ቪዲዮ በመሰወሩ ብቻ ስለዚህ ጉዳይ ለፍርድ ቤት እውነቱን እንዲናገር ያስጠነቅቀዋል። ነገር ግን ዶክተር ሃን ይህንን ማድረግ አልፈለገም ነበር። በዚህም የተናደደው ቻንግ የግድያ ሙከራ ያደርግበትና ራሱን እስኪስት ድረስ ያሰቃየዋል። ራሱንም ከሳተበት ሲነቃ ባሉት ነገር እንደሚስማማ ቃል ይገባላቸዋል። በሌላ በኩል ሚሆ ዶክተሯ ሂዩንን በድብቅ እየተከታተለቻት ነው። ምክንያቱም ዶክተሯ አንዳንድ አጠራጣሪ የሆኑ እንቅስቃሴዎችን ስታደርግ ታይታለች። ሚሆም እየተከታተለቻት በድንገት store ክፍል ውስጥ ትገባና ትሰወርባታለች። ሚሆ ግራ በመጋባት እዛ ውስጥ እየፈለገቻት ሳለ ዶክተር ሂዩን ከጥበቃው ጋር ወደዛ ክፍል በመምጣት እያደረገች ያለችውን ነገር በካሜራ እያዩት ስለነበረ ከተደበቀችበት እንድትወጣ ይጠሯታል። ሚሆም መድኃኒት ልትወስድ መጥታ እንደሆነ ብትናገርም ከክፍሉ ያስወጧታል። ዶክተሯም ለጥበቃው ማንም ወደዚህ ክፍል እንዳይገባ ስትነግረው እሱም ከአንቺ በፊት የነበረውም ዶክተር ልክ እንደዚሁ ያስጠነቅቀኝ ነበር፣ ችግር የለውም ይላታል። በማግስቱ ከንቲባው ቾይ ሚሆን ያገኛትና ባሏ ትክክለኛ ቢግ ማውዝ እንደሆነና በዚህ ጉዳይ እሷንም ሳይቀር እየዋሻት እንደሆነ ይነግራታል። ሚሆም መቼም እንደማታምነው ስትነግረው ከዚህ በፊት የሰጠውሽ የስም ዝርዝር ወረቀት ስሞቹ የተሳሳቱ ነበር፣ ነገር ግን ቻንግ ሊጠቅስ የቻለው ትክክለኛ የሆኑትን ስም ነበር ይላታል። የዛን ቀን የተለያዩ ሆስፒታሎች በተለያዩ ቦታዎች ላይ በጎ አድራጎት የሚሰሩበት ቀን ነበርና ሚሆ ከቻንግ ጋር በደንብ የምትገናኝበትን አጋጣሚ ታገኛለች። ሚሆ ሰላምታ እንኳን ከማቅረቧ በፊት ትክክለኛ ቢግ ማውዝ መሆን አለመሆኑን ነበር የጠየቀችው። በዚህ ሰዓት የእስር ቤቱ አዛዥ የሚነጋገሩትን ነገር እየሰማቸው ነበር። ቻንግም ይህንን ስላወቀ ለብቻችን የምናወራበት ቦታ ያስፈልገናል በማለት ወደ ውጭ ይዟት ይወጣል። እናም በዚህ ክስተት ውስጥ ያሉትን እውነታዎች ያስረዳት ጀመር። ያኔ እሷ ወረቀቱን ይዛለት የመጣች ጊዜ የሆነ ሰው በድንገት ከጀርባ መጥቶ ያፍነውና ራሱን እንዲስት አድርጎ ጥለውት ይሄዳሉ። ጓደኛው ጄሪ መጥቶ ራሱን ከሳተበት እንዲነቃ ይረዳዋል። በዚህም ሰዓት ቻንግ ቴሮ የተባለ መጫወቻ ካርድ በኪሱ ውስጥ ያገኛል። ካርዱ ላይ የአምስት ሰዎች ስም ዝርዝር ተጽፏል እና ይሄ ጉዳይ ወጥመድ ሊሆን ይችላል ብሎ በጣም ነበር የሰጋው። እሷ ያመጣችለትን ወይስ አሁን የተሰጠውን ስም ዝርዝር ቢናገር የትኛው የተሻለ እንደሚሆን ስለማያውቅ በጣም አሳሳቢ ሁኔታ ውስጥ ገብቷል። እናም ሁሉም ከተሰበሰቡ በኋላ በጥያቄ ያፋጥጡታል። የትኛውን መመለስ እንዳለበት ግራ እየተጋባ ሳለ ቾይ በጣም በችኩልና በጭንቀት መንፈስ ውስጥ ሆኖ ወደዛ ቦታ ሲመጣ ተመለከተው። የሆነ ችግር እንዳለ ስለተሰማው ካርዱ ላይ ያሉትን ስሞች ለመናገር እንደወሰነ ይነግራታል። ከዛን ቀንም በኋላ ትክክለኛው ቢግ ማውዝ ከቻንግ ጋር ለመግባባት ቴሮ ካርዱን መጠቀም ጀመረ። ቻንግም ይሄ ነገር በደንብ ስለገባው ቴሮ ካርዱ በትክክለኛው መልክ ተቀምጦ ካገኘው ቢግ ማውዝ የሆነ ሊያደርገው ያለ ነገር እንዳለ፣ ነገር ግን ካርዱ በተቃራኒው ተዘቅዝቆ ካገኘው የሆነ ችግር ተፈጥሮ እንዳለና ከዚህ ጉዳይ እንደምንም ራሱን ማስመለጥ እንዳለበት ተግባብተዋል። በሌላ በኩል ዶክተር ሃን ከሚስቱ ሚስ ጃንግ ጋር ተገናኝተው ዶክተር ሃን ግንኙነት ለማድረግ ራሱን ያዘጋጃል። ነገር ግን ሚስቱ ካሜራ ሊኖር ስለሚችል የሆነ ሰው ሊያይን ይችላል በማለት እምቢ ትለዋለች። በዚህም የተናደደው ዶክተር ሃን በንዴት ይመታታል። ከቆይታዎች በኋላ ዶክተሮች ስራቸውን ጨርሰው ግቢውን ለቀው ሊወጡ ሲሉ ሚሆ የሚስ ጃንግ አንገት ላይ ያለውን ምልክት ተመልክታ እርዳታ የሚያስፈልጋት ከሆነ ልታግዛት እንደምትችል ትነግራታለች። እናም ማታ ላይ ሚሆ ወደ ቤት እየሄደች በድንገት አንድ ስልክ ይደወልላታል። የደወለችውም ከቀናት በፊት በሆስፒታል ውስጥ አንድ ሰውዬ ሆስፒታሉ ያቀረበላትን ውል እንድትፈርም ሊያሳምናት ሲጎተጉታት ያየቻት ሴትዮ ነበረች። እናም እቺ ሴት አንዳንድ ስለ ፕሮፌሰር ሲሆ የምታውቃቸው ነገሮች እንዳሉ እየነገረቻት ፕሮፌሰር ሲሆ ከመሞቱ በፊት ወደ እሷ እንደመጣና እሷም የቅርጻ ቅርጽ ሰሪ እንደመሆኗ የሆነን ነገር መደበቅ የሚችልና የመስቀል ቅርጽ ያለውን ጌጥ እንድትሰራለት ጠይቋት እንደነበር ትነግራታለች። ይህንንም እያወራች ግን የሆነ ሰው ከጀርባ መጥቶ ከፎቅ ላይ ይገፈትራትና እንድትሞት ያደርጋታል። ሚሆ በማግስቱ ስራ እንደሄደች አለቃዋ ሂዩን ላይ መስቀል ትመለከትና ስለ ጉዳዩ ትጠይቃታለች። ነገር ግን አለቃዋ ምንም ሳትፈራ መስቀሉን አውጥታ ትሰጣታለች። ሚሆም ውስጡ የተደበቀ ነገር አለ ብላ ስላሰበች በተለያየ አቅጣጫ መስቀሉ የሚከፈት መስሏት ትሞክረዋለች። ነገር ግን ምንም የሚከፈት ነገር አልነበረም። ማታ ላይም ወደ ቤት እንደገባች አባቷ የሆነ ቪዲዮ ያሳያትና በቪዲዮም ላይ ሚስ ጃንግና ሂዩን እያወሩ ሚስ ጃንግ አንገቷ ላይ ያደረገችው የአንገት ጌጥ ትኩረታቸውን ይስበዋል። አሁን ላይ ጥያቄያቸውን የሚፈታው ይሄ መስቀል እንደሆነ ማሰብም ይጀምራሉ። ትዕይንቱ በዚህ ሰዓት ወደ ኋላ በመመለስ ዶክተር ሃን ሰክሮ ሚስቱ ሚስ ቻንግን በጣም ስለሚደበድባት በድንገት ከሱ እየሸሸች ከሚስተር ሴሆ ጋር እንደተገጣጠመችና ፕሮፌሰር ሲሆ ወደ ቤቱ ወስዶ እንክብካቤ እንዳደረገላት ቀናቶችም እያለፉ ሄደው የፍቅር ግንኙነት እንደጀመሩ ያሳየናል። ይህንንም የአንገት ሐብል እንደ ስጦታ ነበር ያኔ የሰጣት። ሶስቱ VIP ዎች ወደ ፍርድ ቤት የሚቀርቡበት ቀን ይደርሳል። ቻንግ ለዶክተር ሃን ሁሉን ነገር እንዲናገር ስላስጠነቀቀው ይናገራል ብሎ እየጠበቀ ነው። ከሰዓት ላይ በእስር ቤት ውስጥ በሁለት ጎራ ኃይለኛ ጸብ ይፈጠርና እስረኞቹ ቤተ መቅደስ ውስጥ የነበረን አንድ የማርያም ስዕል በስህተት ይሰብሩታል። በዚህም ጊዜ ቻንግ ቢግ ማውዝን የሚያጠምድበት አንድ ሀሳብ ይመጣለታል። የተሰበረውን ቅርጽ በአዲስ እንዲጠገን ካደረገ በኋላ ውስጡ ድብቅ ካሜራን ያስገጥማል። ቢግ ማውዝም ቴሮ ካርዱን የሚያስቀምጥለት በቤተ መቅደስ ውስጥ ስለሆነ እሱ በሚመጣ ሰዓት ማንነቱን በካሜራ ውስጥ ለማየት ነበር። በተመሳሳይ ሰዓት ሚሆ የምትሰራበት ሆስፒታል ውስጥ አንድ ሰው በካንሰር ህመም ይሞታል። ሚሆም ስለዚህ ሟች ጉዳይ በደንብ ለማጣራት ወደ ቤተሰቦቹ ለቅሶ ትደርሳለች። በንግግራቸው መሃልም የሟች ቤተሰቦች ሆስፒታሉ የሆነ ውል እንዳስፈረማቸውና ውሉም ታማሚው በሚሞት ሰዓት ሬሳው ከመቀበር ይልቅ እንዲቃጠል የሚያዝ ነበር። ይህም ጉዳይ ሬሳውን ፖሊሶች ካገኙትና ከመረመሩት የሆነ መረጃ ሊያገኙ ስለሚችሉ እንዲቃጠል አድርገውት ሊሆን እንደሚችል በማሰብ ከዚህ ሆስፒታል ጀርባ የሆነ እየተሰራ ያለ ሴራ እንዳለ ይሰማታል። ይህንንም ጉዳይ ለመመርመር ማታ ላይ በድብቅ ወደ ሆስፒታሉ ትመጣና ከአንድ ሬሳ ላይ ደም ትወስዳለች። ከሬሳ ክፍሉ እንደወጣች ግን አለቃዋ ዶክተር ሂዩን ትመጣባታለች። ዘበኞቹንም እንዲፈትሿት ስታደርግ ሚሆ ቀድማ ተዘጋጅታበት ነበርና ምንም ነገር ሳይገኝባት ይቀራል። እነሱም ከሄዱ በኋላ በድብቅ ያስቀመጠችውን ደም ሄዳ ትወስደዋለች። ወደ ሊፍትም እንደገባች በድንገት የሆነ ሰው ከጣራ ላይ ዘሎ ሊገላት ይሞክራል። በአጋጣሚ ግን ከንቲባው ወደዛ እየመጣ ነበርና ይሄንን በማየቱ ከዚህ ሰው ያስጥላታል። ወደ እስር ቤቱ ስንመለስ ቻንግ ቀኑን ሙሉ የተቀረጸውን ቪዲዮ ሲመለከተው ወደ ቤተ መቅደሱ የመጣው ጓደኛው ጄሪ ብቻ እንደሆነ ይመለከታል። እየተገረመም ሙሉ ቪዲዮን ሲመለከተው ከመሃል ተቆርጦ የወጣ ቪዲዮ እንዳለና edit እንደተደረገ፣ ጄሪም በአጋጣሚ የመጣ እንጂ እሱ ቢግ ማውዝ እንዳልሆነም ይገባዋል።
በሌላ በኩል ጋንጂሁን ወደ ጄሪ በመቅረብ ለቻንግ ይህንን የተመረዘ ሻይ ከሰጠኸው እኔ ከዚህ እስር ቤት እንድትወጣ አደርግሃለሁ ይለውና ጄሪም ይህንን ትዕዛዝ ተቀብሎ ያደርገዋል። ነገር ግን ቻንግ ወደ ሆስፒታል ሲወሰድ ያደረገው ነገር በጣም ይጸጽተዋል። ወደ ሚሆን በመሄድ የተመረዘ ሻይ ሰጥተውት እንደሆነ ይነግራታል። ሚሆና አባቷ በፍጥነት ወደ ሆስፒታሉ በመሄድ ቻንግ ጥሩ ሕክምና እንዲያገኝ በማድረግ ከሞት ይታደጉታል። ሚሆም ጄሪ ላደረገላት ጥቆማ ገንዘብ ሰጥታ ትሸኘዋለች። ቻንግ ሆስፒታል ውስጥ ተኝቶ ሳለ አንድ ጠባቂ ወደ ተኛበት ክፍል በመግባት አንድ ወረቀት ላይ በጣቱ አሻራ ያስፈርመዋል። የተፈረመበትንም ወረቀት ለጋንጂሁን ሄዶ ይሰጠዋል። ሚሆ በቻለችው መጠን ከባሏ ጋር በመሆን እንክብካቤን ታደርግለታለች። ነገር ግን ጠባቂው ከዚህ በላይ አብረው መቆየት እንደማይችሉ በመናገር ይከለክላታል። ቻንግም ጤንነቱ ስለተመለሰ በማግስቱ ወደ እስር ቤቱ ሊመለስ ይወሰዳል። እሱም ሚስቱን ተሰናብቷት ወደ መኪናው እንደገባ ጠባቂዎቹ ወደ እስር ቤቱ ሳይሆን ወደ ሌላ ቦታ እየወሰዱት እንደሆነ ይገባዋል። ለማምለጥና እነዚህን ሰዎች ለመፋለምም ሲሞክር በፍጥነት መርፌ ይወጉትና ያደነዝዙታል። የወሰዱትም ወደ አይምሮ ህሙማን ሆስፒታል ነበር። ቻንግም በህልሙ እያየ ወደ እስር ቤቱ ተመልሶ ቢግ ማውዝ ቤተ መቅደስ ውስጥ ካርዱን ሊያስቀምጥለት ይመጣል። ቻንግም እጅ ከፍንጅ በመያዙ እየተደሰተ ቢግ ማውዝ ፊቱ ላይ ያደረገውን ጭንብል ሊያወልቅ ይታገለዋል። ጭንብሉም እንደወለቀ ያየው የራሱን ፊት ነበር። በድንጋጤም ከተኛበት ብንን ብሎ ይነቃል። ራሱንም ያገኘው አንድ ባዶ የሆነ ነጭ ክፍል ውስጥ ሲሆን አፉ፣ እጁና እግሩ ጥፍንግ ተደርጎ ታስሯል። አንዲት ነርስም መጥታ እንድትተኛ አልተፈቀደልህም በማለት አንድ መርፌ ትወገዋለች። ጋንጂሁንም ከጓደኛው ጋር መጥቶ የተሰጠው መድኃኒት የሚያስቃዥ እንደሆነ ይነግረዋል። በዚሁ ሰዓት ቻንግ መቃዠት ይጀምርና አንዲት አይጥ እግሩ ላይ ስትወጣ ይመለከታል። ብዙም ሳይቆይ ነበር ሙሉ ቤቱ በአይጥ የተሞላው። በዚህ በሚያስቃዥና በሚያደነዝዝ መድኃኒት ውስጥ እያለ ጋንጂሁን ወደ እሱ በመጠጋት አንተ ቢግ ማውዝ ነህ ወይስ አይደለህም? እውነቱን ተናገር ብሎ ይጠይቀዋል። ቻንግም እኔ ቢግ ማውዝ አይደለሁም ሲለው ከኔ የሰረከውን ገንዘብ የት እንዳደረግክ ተናገር ይለዋል። ቻንግም ይህንን ለመመለስ እየተጣጣረ ሳለ በድጋሚ ወደ ቅዠቱ ይመለሳል። ለመጀመሪያ ጊዜ ከሚሆ ጋር የተገናኙበትን አጋጣሚ እያየ ውሃ ይደፉበትና ከተኛበት ያስነሱታል። እነሱ የፈለጉት በቅዠት ውስጥ ሆኖ የሚያውቀውን ሚስጥር እንዲናገር ነበር። ስላልተሳካላቸውም ጋንጂሁን በድጋሚ መርፌውን ሊወጋው ሲል አቃቢ ሕጉ መርፌው አደገኛ እንደሆነና ልጁን ችግር ውስጥ እንደሚከተው እነሱንም ሊያስጠይቃቸው እንደሚችል ይነግረዋል። ጋንጂሁንም ከፈለገ ለምን አይሞትም በማለት መርፌውን ሊወጋው ሲዘጋጅ ቻንግ እሺ እነግርሃለሁ በማለት በአፉ የመጣለትን ለመጀመሪያ ጊዜ ከሚስቱ የተገናኘበትን ቦታ ይጠቁመዋል። ጋንጂሁንም ከተላላኪዎቹ ጋር በመሆን ሄዶ ቦታውን መቆፈር ይጀምራሉ። አንድ ሳጥን የሚያገኙና ሳጥኑን ሲከፍቱት አንድ ፍሬ ወርቅ ብቻ ነበር ውስጡ ሊያገኙ የቻሉት። በንዴትም ወደ ቻንግ ይመለሱና ያገኘነው አንድ ወርቅ ብቻ ነው፣ ሌሎቹ ገንዘቦችስ ይሉታል። ቻንግ አንዲት ወርቅ እንኳን ማግኘታቸው በጣም ያስገርመውና እዚህ ክፍል ውስጥ እንኳን ሆኖ ቢግ ማውዝ እየተከታተለው እንደሆነ ይሰማዋል። በዚህ ሰዓት በድንገት እዛ ሆስፒታል ውስጥ እሳት አደጋ ይነሳና ሙሉ ሆስፒታሉ በግርግር ይጨናነቃል። በዚህም ሰዓት እሳት አደጋዎች ይመጡና የተጎዱ ሰዎችን ለመውሰድ ይሞክራሉ። በአጋጣሚ ሆኖ ወደ ቻንግ የመጣው ጄሪ ነበር። ጄሪም ቻንግን ከዚህ ጉዳይ እንዲያስመልጠው ተልኮ እንደሆነ እየነገረው በድብቅ ማንም ሳያያቸው ይዞት ይወጣል። ለቻንግም አንድ የመኪና ቁልፍ ሲሰጠው ቻንግ ይሄ እንዴት እየተፈጠረ እንዳለ ይጠይቀዋል። ጄሪም እሱን ከዚህ ሁኔታ እንዲያስመልጠው ቢግ ማውዝ ልኮት እንደሆነ ይነግረዋል። ቻንግ እየደነገጠ ቢግ ማውዝን ተገናኝተኸዋል ይለዋል። ነገር ግን ጄሪ ይህን ሳይመልስ ጊዜ የለኝም በማለት ጥሎት ይሄዳል። እናም ጄሪ በመንገዱ ላይ ሳለ በአጋጣሚ ፖሊሶች ይይዙታል። ለማምለጥ በመሞከሩም ጉዳት ደረሰበት። ፖሊሶች በየከተማውና በየኬላው ቻንግን በመፈለግ ላይ ናቸው። በድንገትም አንዱ ፖሊስ ቻንግን ያስቆመውና ስልኩ ላይ ካለው ፎቶ ጋር ያመሳስለዋል። ይሄ አንገቱ ስር ድብቅ tattoo ያለው ፖሊስም ምንም ሳይናገረው ቻንግን እለፍ ይለዋል። ሚሆና አባቷ አንድ ውሳኔ መወሰን እንዳለባቸው አስበዋል። እናም ስለ ፕሮፌሰር ሲሆ የሚያውቁትን መረጃ በጽሁፍም ሆነ በቪዲዮ አድርገው በየ social media ዎቹ ላይ ይለቋቸዋል። ወደ እስር ቤቱ ደጃፍን በመሄድ ሰላማዊ ሰልፍ ሊወጡ ሰዎችን ያስተባብራሉ። እናም ቻንግ ከእስር ቤቱ አምልጦ ሳይሆን የሆነ ሰው አግቶት እንደሆነ እንደሚያስቡ ይናገራሉ። ከአቃቢ ሕጉ ጋር ፊት ለፊት ተፋጠው ቻንግን ምንም እየረዳነው አይደለም፣ ስልካችንንም ወስደህ የፈለግከውን ማጣራት ትችላለህ በማለት ስልካቸውን ይሰጡታል። ከትንሽ ቆይታዎችም በኋላ ቻንግ ለጓደኛው ሱንታና ለሚሆ አባት ጊ ይደውልና ቢግ ማውዝንም ጨምሮ ሁሉንም ሰው እንደሚያጋልጥና ትንሽ ጊዜያትን ብቻ እንደሚፈልግ ይነግራቸዋል። በማግስቱ ሶስቱ VIP ታሳሪዎች ወደ ፍርድ ቤት ለመቅረብ ይዘጋጃሉ። በዚሁ ሰዓት ቻንግም ፌስቡክ ላይ live ይገባና ችሎቱ ከመጀመሩ በፊት እነዚህ ሰዎች ዝም ብለው ፍርድ ቤት ይቀርባሉ እንጂ ነፃ መለቀቃቸው አይቀርም።
ዳኛው እንዴት የእነሱ አሻራ የሟች ሬሳ ላይ ሊገኝ እንደቻለ ይጠይቃቸዋል። እነሱም የመኪናው አደጋ በተፈጠረ ሰዓት ለፕሮፌሰር ሲሆ እርዳታ ልንሰጥ ስንሞክር ነው እንጂ ከኛ ጋር ምንም የሚያገናኘው ነገር አልነበረም በማለት ውሸት ይናገራሉ። ይህንንም ታዩታላችሁ እያለ ከአፉ ሳይጨርስ ፍርድ ቤት ውስጥ እሱ ያለው ነገር ይከናወናል። የጋንጂሁን ጸሐፊ ይህንን ጉዳይ ለጋንጂሁን ሲያሳየው ጋንጂሁን ለዳኛው የሻይ ሰዓት ይሰጠን በማለት ለእረፍት አሳበው ይወጣሉ። ተሰብስበውም ይህንን ሰው ማስቆም እንዳለባቸው እየተነጋገሩ በድንገት ሚስ ጃንግ ለጋንጂሁን ትደውልለታለች። እናም ስለ ፕሮፌሰር ሴሆ የሚያጋልጡ አሪፍ አሪፍ መረጃዎች እንዳሏትና እሷ የምትለውን ነገር የማያደርግላት ከሆነ ይህንን መረጃ ለፖሊስ አሳልፋ እንደምትሰጥ ትነግረዋለች። ጋንጂሁንም ምን እንደምትፈልግ ሲጠይቃት ባሏ ከእስር ቤት ከመውጣቱ በፊት የፍቺ ወረቀት በማስፈረም ያሉትን ሙሉ ንብረቶች መውረስ እንደምትፈልግ ትነግረዋለች። እሱም የያዘችው መረጃ ወደ ፖሊስ እንዳይሄድ ስለፈለገ ዶክተር ሃንን በግድ ያስፈርመውና ያስፈረመበትንም ወረቀት ይዞላት ይሄዳል። እሷም አለኝ ያለችውን መረጃ በ flash ና በወረቀት ትሰጠዋለች። ጋንጂሁንም ይህንን ለፖሊስ አሳልፈሽ እንኳን ብትሰጪ ምንም የሚፈጠር ነገር አልነበረም። ፕሮፌሰር ሲሆ በእኛ እጅ የሞተበት ምክንያት ሌላ እንጂ አንቺ ካመጣሽው ጉዳይ ጋር ምንም የሚገናኘው ነገር አልነበረም። እኔን ልታታልኝ አትሞክሪም እያላት በድንገት ደብቃ ያስቀመጠችው የሆነ ካሜራ እንዳለ ይመለከታል። በንዴትም ካሜራውን ወዲያው ይሰባብረዋል። እሷንም ሊደበድቧት ሲሉ በድንገት ከንቲባው ቾይ ወደ እነሱ ይመጣና ያስቆማቸዋል። በሌላ በኩል ቻንግ ራሱን በማጋለጥ አሁን ተመልሶ ወደ እስር ቤት እንደሚገባና ከዚህ ወንጀል ጀርባ ያለውን እውነት እንደሚያጋልጥ ለሕዝቡ በሚዲያ ቃል ይገባላቸዋል። በተመሳሳይ ሰዓት ጄሪ ራሱን ከሳተበት ሆስፒታል ውስጥ ይነቃል። አንድ እጁ ላይ ንቅሳት ያለበትም ዶክተር ወደ እሱ ይመጣና አንዲት መልእክት የያዘች ወረቀት ይሰጠዋል። ቻንግ የእስር ቤት ሕይወቱን የጀመረ ሲሆን ከንቲባው ቾይ ደግሞ ወደ አንድ ድብቅ ወደሆነ ክፍል ሲገባና እጅግ በጣም ብዙ የሆኑ ወርቆችና ሚስጥራዊ የሆኑ መረጃዎችን የሚያስቀምጥበት ክፍል ውስጥ ይታያል። በማግስቱ ሶስቱ VIP ዎች በዋስ ተፈተው ኦልደር ወደ ተባለ ወደ አንድ ሰውዬ በመሄድ ስለ ጉዳያቸው ያማክሩታል። በዚህ ሰዓት ከንቲባው ቾይ ወደዛ በመምጣት ሰውየው የሚፈልጋቸው አንዳንድ መረጃዎች ነበሩና እሱን ይሰጠውና ሰውየውን ያስደስተዋል። ወደ ውጪም ሲወጣ ሶስቱ VIP ዎች እኛን ጥቅም አልባ ለማስመሰል ነው ሰውየውን በዚህ መልኩ የቀረብከው ይሉታል። እሱም በዚህ ሰዓት እናንተ ያኔ ፕሮፌሰር ሴሆን በገደላችሁት ሰዓት ሬሳውን እንዴት እንደምታስወግዱና ራሳችሁን ከዚህ ነፃ እንዴት እንደምታደርጉ አታውቁም ነበር። ነገር ግን ይሄ ጉዳይ ለእኔ ስለተነገረኝ የታቀደ መኪና ወደ እናንተ መጥቶ አደጋ እንዲፈጠር በማድረግ ፕሮፌሰሩ የሞተው በአደጋ እንዲሆን ያስመሰልኩት እኔ ነኝ። ይህንን ባላደርግላችሁ ኖሮ እናንተ መቀመቅ ነበር የምትወርዱት። በመኪና ውስጥ የተቀረጸውን ቪዲዮ እጄ ላይ አለ። ከኔ ጋር መፎካከራችሁን የማታቆሙ ከሆነ መቀመቅ እንድትወርዱ ነው ማደርጋችሁ ይላቸውና ያስጠነቅቃቸዋል። ወደ እስር ቤቱ ስንመለስ ቻንግ ለቢግ ማውዝ ካሁን በኋላ ማንነትህን ለእኔ እንኳን የማትገልጽልኝ ከሆነ በምንም ነገር የማልተባበርህ መሆኑን ማወቅ አለብህ ብሎ መልእክት ያስቀምጥለታል። ቢግ ማውዝም ማንነቱን ሊገልጽለት ተስማምቶ በቤተ መቅደስ ውስጥ ለማታ ይቀጣጠራሉ። ቻንግ የሚመጣውን ሰው በጉጉት እየተጠባበቀ ነው። ብዙም ሳይቆይ ግን ቢግ ማውዝ ነኝ የሚለው ሰው መጣ። ቻንግ ያየውን ሰው ማመን ስላቃተው በድንጋጤ ድርቅ ብሎ ቀርቷል። ይህንንም እያየን የዛሬ ክፍል አንድ ቆይታችን በዚህ ይጠናቀቃል።